ያ ሰውዬ በመጣ። ጋባንማ አቅጣጫ ሰጠውና ያውራት ዝነኛ የሆነ
እዚህ ጋር አንዴ አንዴ ዞር ዞር ወንድ።
እየባሰበት
ታዲያስ አዲስ።
ኮልፌ ቀራኒዮ ክፍለ ከተማ ላይ አንድ የእሳት አደጋ ተከስቷል። የፕላስቲክ የ PPC አረቢያን መጅሊስና መሰል ቁሳቁሶች መጋዘን ላይ ነው የተከሰተው። ከረፋዱ 4 ሰዓት ጀምሮ ነው የእሳት አደጋው የተከሰተውና በቁጥጥር ስር አልዋለም የሚሉ መረጃዎች እየመጡ ነው። ይህንን መረጃ አስመልክተን እንግዲህ እንደ ሁልጊዜው ተባባሪያችን ጋራ ደውለናል።
ሄሎ።
አቤት አቤት።
ጤና ይስጥልኝ አቶ ሉቃስ።
እግዚአብሔር ይመስገን ደህና።
እንግዲህ በኮልፌ አካባቢ የእሳት አደጋ ደርሷል የሚል ዘገባ አግኝተን ነበር እና እንዳው እስቲ እሳት አደጋ የደረሰበት አካባቢ የት ጋር እንደሆነ እና ያለበትን ሁኔታ እንዲነግሩን ብለን ነበር።
ጥሩ። ጠዋት 4 ሰዓት ከሩብ ነው እንግዲህ ጥሪው የመጣልን። ክፍለ ከተማው ኮልፌ ቀራኒዮ ወረዳ 7 ልዩ ቦታው ቤተል እየተባለ በሚጠራው አካባቢ ነው። ባለ ሶስት ወለል የሆነ ህንፃ ላይ ነው። እንግዲህ ህንፃው ቀደም ብላችሁ እናንተ እንደጠቀሳችሁት የአረቢያን መጅሊስ፣ ፕላስቲክ ፍራሽ፣ እንደዚሁም ደግሞ የታሸጉ ጣውላዎች ማከማቻና እንደዚሁም የሶፋ መስሪያ ሆኖ የሚያገለግል ነው። እንግዲህ በዚህ ህንፃ ላይ የደረሰው አደጋ ሰፊ ነበር። እኛ ቦታው ላይ ስንደርስ እንግዲህ እንደ አጋጣሚ ሆኖ አጠገቡ የኮልፌ ቅርንጫፍ ጽሕፈት ቤት ቢኖርም በሱ የሚሸፈንና በሱ የሚጠናቀቅ ባለመሆኑ ከሌሎች ቅርንጫፍ ጣቢያዎች 15 የአደጋ መቆጣጠር ተሽከርካሪዎች እና አምስት አምቡላንስ እንደዚሁም 120 የአደጋ ጊዜ ሰራተኞች ቦታው ላይ በተመሳሳይ ሰዓት እንዲሰማሩ ነው የተደረገው። እንግዲህ እሳቱን ለማጥፋት ከፍተኛ ርብርብ ነው የተደረገው። እነዚህ ቀደም ብዬ የጠቃቀስኳቸው ቁሳቁሶች ፈጣን ተቀጣጣይ እና በእኛ class C fire የምንላቸው በቀላሉ ለማጥፋትም የማይቻሉ ናቸው እና ከፍተኛ ሰዓት ነው የወሰደብን። እንግዲህ አደጋውን ሙሉ ለሙሉ ለመቆጣጠር ወደ 4 ሰዓት ገደማ ፈጅቷል። እንግዲህ በአደጋው ምክንያት እስካሁን ባለን መረጃ 4.7 ሚሊዮን ወይም 4,700,000 ብር የተገመተ ንብረት ወድሟል። እንደዚሁም በ11 ሰዎች ላይ ጉዳት ደርሷል። ስድስቶቹ የእኛ ባልደረቦች የአደጋ ጊዜ ሰራተኞች ናቸው። ቀሪ አምስቶቹ የእኛም ባለሙያዎች ለማገዝ የተሳተፉ ናቸው። እንግዲህ አጠቃላይ አደጋውን ለመቆጣጠር የፌዴራል ፖሊስ ለአድማ ብተና የሚጠቀምበትን ተሽከርካሪ የአዲስ አበባ ውሃና ፍሳሽ ቦቴ በማቅረብ፣ የጸጥታ ኃይሉም ጸጥታውን በማስከበርና ከሌሎች አካባቢ ወጣቶች ጋር በመሆን እሳቱን ሙሉ በሙሉ ለመቆጣጠር ችለናል። እንግዲህ ቦታው በአቅራቢያው ከፍተኛ መኖሪያ ቤቶች ብዛት ያላቸው አፓርታማዎች አሉ አጠገቡ። ወደዛ ተዛምቶ ተጨማሪ ጉዳት ማድረስ እንዳይችል አድርገናል። እንግዲህ እሳቱ ሙሉ በሙሉ በቁጥጥር ስር ውሏል። አሁን የአንዳንድ የ reporting ስራዎች ናቸው የሚቀሩት። ይሄ ነው ያለው መረጃ።
እንደ አሁን በንብረቱ ላይ ያለው የአደጋ ደረጃ ማለት total damage፣ በቃ ንብረቱ ወድሟል ወይስ በእሳት መከላከል ስራ ያተረፋችሁት ነገር አለ? መንስኤውስ የተጠረጠረው የሚታወቅ ነገር አለ?
እንግዲህ ከቁሳቁሶች ውስጥ በርካታ ንብረት ማዳን ተችሏል። እኛም ከመድረሳችን በፊት በአካባቢው ያሉ ህብረተሰቦች መጋዘን፣ በተለይ በመጋዘን ውስጥ ያሉ PPC ዎችን በከፍተኛ መጠን ያለው ምናልባት ልልክላችሁ ትችላለሁ ቴሌግራም ላይ ንብረት ማዳን ተችሏል። የተወሰኑት ደግሞ በእሳት መጠነኛ ጉዳት ቢደርስባቸውም ተመልሰው ግልጋሎት መስጠት የሚችሉ ናቸው። ሙሉ በሙሉ የወደመ አይደለም። በተለይ ህንፃው ምንም የተጎዳበት ነገር የለም። የተሰራበት material እሳትን ሊቋቋም ከሚችል በመሆኑ ህንፃው ላይ ያን ያህል የተወሰነ ጉዳት ካልሆነ በስተቀር ውስጥ ባሉት ንብረቶች ላይ ነው ጉዳት የደረሰው። ነገር ግን በርካታ ንብረት ማትረፍ ተችሏል። ምናልባት እሱም ማትረፍ ባይቻል ቀደም ብዬ የጠቀስኩት የውድመት መጠን ከዚህ ከፍ ሊል ይችል ነበር።
የመንስኤውስ ጉዳይ የተጠረጠረ በዚህ ምክንያት ሊባል የሚችል ነገር አለው? አቶ ንጋቱ?
እንግዲህ አደጋው በደረሰበት ቅጽበት ሶፋ የሚያመርቱ ባለሙያዎች ስራ ላይ እንደነበሩ ነግረውናል። እንግዲህ ኤሌክትሪክ ነው የሚጠቀሙት። እዛ አካባቢ እንግዲህ ሶፋ ለማጣበቅ እና ሌሎች ስራዎችን ለመስራት ማስቲሽ እና ቀለማ ቀለሞች ቦታው ላይ አሉ። ምናልባት አሁን ባለው መረጃ ከፖሊስ ጋር በተለዋወጥነው መረጃ ኤሌክትሪክ contact ሊሆን እንደሚችል ተገምቷል። ምናልባት እንግዲህ ምርመራው ሰፍቶ ተጨማሪ ማጣራት ሲደረግ ከዚህ የተለየ መረጃም ሊኖር ይችላል። አሁን ግን ለጊዜው ያ ነው ጥርጣሬው።
አቶ ንጋቱ ከእሳትና ድንገተኛ እንግዲህ የዘወትር ተባባሪያችን ናቸው። መረጃዎችን በመስጠት እጅግ አድርገን እናመሰግናለን።
አመሰግናለሁ።
እንግዲህ አሁን በቁጥጥር ስር ውሏል ሙሉ በሙሉ ተብሏል። እሱ ጥሩ ነገር ነው። የሰው ሕይወትም አልጠፋበትም። ስለዚህ የኤሌክትሪክ contact ሊሆን ይችላል የሚሉት እንደ ጥርጣሬ ምርመራው ቀጥሎ የሚካሄድ ቢሆንም
ተቀጣጣይ ነገሮች ስለሆኑ ደግሞ ይመስለኛል በጣም አባብሶት የነበረው አደጋውን በቁጥጥር ስር ለማዋል በጣም ረጅም ሰዓት ከ4 ሰዓት በላይ ማለት እሳት ሲሆን ደግሞ ማሰብ ነው በምን ያህል ሊዛመት እንደሚችል። እንግዲህ የተጎዱትንም የአደጋ ጊዜ ሰራተኞችንም ወገኖቻችንም እንግዲህ የውሻ ቁስል ያደርግላቸው
ቶሎ እንመኛለን።